የተወደዳችሁ ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በየነ ነኝ። ዛሬ ከ40ዎቹ ቀናት ጥናት ውስጥ 15ኛውን ነው የምናየው። ከኔ ጋር ደግሞ አምስተኛ ነው። ጠቅላላ ጥናቱ ግን 15ኛ ነው እና የኔ ዛሬ መጨረሻ ይሆናል። ሌሎች ደግሞ ከ16ኛው ይጀምራሉ ማለት ነው። ጌታ ባለፉት ቀናት እንደባረከን እንዳስተማረን ተስፋ አለኝ። የዛሬ ርዕሳችን በመንፈስ ወይም በስጋ የሚወሰኑ ውሳኔዎች ይላል። በመንፈስ ወይም በስጋ የሚወሰኑ ውሳኔዎች። መዝሙረ ዳዊት 25 ቁጥር 9ን ለመግቢያ አነባለሁ። መዝሙረ ዳዊት 25 ቁጥር 9፣ ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታንም መንገዱን ያስተምራቸዋል። እደግመዋለሁ። ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታንም መንገዱን ያስተምራቸዋል። በሰማይ ያለ ቅዱስ እግዚአብሔር አባታችንና አምላካችን፣ ይህንን ትምህርት ከጀመርንበት ጊዜ ጀምሮ፣ እነዚህን የጸሎት ቀናት ከጀመርንበት ጊዜ አንስቶ እስከ ዛሬ ድረስ ከኛ ጋር ስላለ፣ በተለያዩ መንገዶች ለልባችን ስለተናገርክ እናመሰግንሃለን። አባቶይ፣ በትምህርታችን የራሳችንን ስጋ ሳይሆን፣ የራሳችንን ጥበብና ማስተዋል ሳይሆን አንተን መከተል፣ ያንተን ምሪት መጠበቅ እንደሚገባን በሰፊው ስናይ ቆይተናል። አባቶይ፣ ዛሬም ደግሞ እንደገና ይህንን ጉዳይ ስንነጋገር ያንተ መንፈስ እንዲያግዘን፣ መማር ብቻ ሳይሆን በሕይወታችን እንድንተገብር ኃይል እንድትሰጠን እንጸልያለን። ለልባችን በተለየ መንገድ ተናገር፣ ሰሚዎችንም እኔንም ባርከን። አባት ሆይ፣ ይህንን ጊዜ ለመንፈስ ቅዱስ አሳልፌ እሰጣለሁኝ። በልጅህ በኢየሱስ ስም አሜን። በግል ሕይወታችን ይሁን የእግዚአብሔርን ስራ ለመስራት ስንነሳ የእግዚአብሔርን ምሪት እንጠብቃለን ወይም ደግሞ በራሳችን ኃይልና ጥበብ በመደገፍ በስጋ እንወስናለን። ከሁለት አንዱን ነው የምናደርገው። ወይ እግዚአብሔርን ምሪት እንጠብቃለን ወይ ደግሞ በራሳችን ጥበብ እንወስንና እንሰራለን። ከእግዚአብሔር ምሪት ተቀብለን የምንወስናቸው ውሳኔዎች ሁልጊዜ ውጤታቸው ያማረ ነው። በራስ ጥበብ በስጋ የምንወስናቸው ውሳኔዎች ግን ውጤታቸው አስደሳች አይሆንም። ስለዚህ ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከሱ የተነሳ ነው ይልና እሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችንም ሆኗል የሚለን። ስለዚህ ለጌታ የእሱን ምሪት እንደምንፈልግ ልንነግረውና እሱ እኛን ለመምራት ፍላጎቱም ችሎታም እንዳለው እንደምናምን ልንነግረው ይገባል። ከጌታ ዘንድ ምሪት የሚቀበሉ ትሑታን ብቻ ናቸው። ትሑታን ያልሆኑ አይቀበሉም። ትሕትናን ይጠይቃል። ስለዚህ ጉዳይ ዳዊት እንዲህ በማለት ተናግሯል። መግቢያ ላይ አንብቤላችኋለሁ። ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታን መንገዱን ያስተምራቸዋል። ለትሑታን የእሱን ምሪት ለመቀበል፣ መንገዱን ለመማር መስፈርቱ ትህትና ነው ወገኖች። ወደ እግዚአብሔር ፊት ስንቀርብ ሁሉን እንደሚያውቅ ፈላስፋ ሳይሆን እንደ ተማሪ ልጅ ሆነን መቅረብ አለብን። ጌታ ኢየሱስ ለደቀ መዛሙርቱ እንዲህ አላቸው፣ እውነት እውነት እላችኋለሁ ካልተለወጣችሁ እንደ ሕፃናትም ካልሆናችሁ ፈጽሞ ወደ መንግሥተ ሰማይ መግባት አትችሉም። ማቴዎስ ወንጌል ምዕራፍ 18 ቁጥር 3። እንደ ሕፃናት ካልሆናችሁ። የትሁት ሰው ጸሎት ሁልጊዜ ጌታ ሆይ ያንተ መንገድ ከኔ መንገድ ይሻላል፣ ፈቃድህን አድርጎ ጌታ ሆይ አንተ ሰሪ ነህ፣ እኔ ሸክላ ማለት ነው ያለብን። ስለዚህ ልንሄድ ወዳሰብንበት መንገድ ቶሎ ብለን ከመንደርደር ይልቅ በትህትና በገርነት በእሱ ላይ በመደገፍ የእሱን ምሪት መጠበቅ ይገባናል። ወገኖች፣ እሱ ብቸኛ የእውነተኛ ጥበብ ምንጭ ነው። ምናልባት አንዳንዶቻችን ዩኒቨርሲቲ ኮሌጅ ስለገባን ሁሉን የምናውቅ ሊመስለን ይችላል። እሱ ትክክለኛ ውሳኔ እንድንወስን ይፈልጋል። መፈለግ ብቻ ሳይሆን ትክክለኛ ውሳኔ እንድንወስን ይረዳናልም፣ ያግዘናል። በኤርምያስ 29:11 ለእናንተ ያለኝ እቅድ እኔ አውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ታዲያ ለእኛ መልካም የሚያስብ፣ ፍጻሜው ያማረ እቅድ የሚያስብ፣ የጥበብ ሁሉ ምንጭ የሆነ እሱ ሊያግዘን አጠገባችን እያለ እንዴት እሱን ችላ ብለን በስጋችን በእኛ እውቀት እንደገፋለን? ይሄ ሞኝነት ነው። መጽሐፍ ቅዱሳችን ስለ እስራኤል ልጆች ሲናገር እንዲህ ይላል። በመዝሙረ ዳዊት 106 ቁጥር 13 ላይ ነገር ግን ያደረገውን ወዲያው ረሱ ይላል፣ በምክሩም ለመሄድ አልታገሱም። የእስራኤል ልጆች እግዚአብሔር ያደረገውን ከብዙ ጊዜ በኋላ ቆይተው ሳይሆን ወዲያው ረሱት። ታስታውሱ እንደሆነ ቀይ ባህር እንደተሻገሩ በእልልታ ምስጋና አቀለጡ። እንደ እግዚአብሔር ያለ የለም አሉ። ከ3 ቀን በኋላ ወደ ሱርም ምድረ በዳ በደረሱ ጊዜ ውሃ ጠማቸው። መዝሙሩ ቀረና ማጉረምረም ጀመሩ። በአንድ ምዕራፍ ውስጥ ስለ ማመስገናቸውም ስለ ማጉረምረማቸውም ተጻፈ። በምስጋና የዘመረው አንደበታቸው አጉረመረመ። ቆይተውም የእግዚአብሔርን ምሪት መጠበቅን አቆሙ። ወዲያው ረሱት፣ በምክሩም ለመሄድ አልታገሱም ይላል። የራሳቸውን መንገድ መከተል ጀመሩ። ይህም ተግባራቸው ከእግዚአብሔርም ከምሪቱም አራቃቸው፣ መንገዱን አስረዘመባቸው። ብዙዎቹ በመንገድ ቀሩ። የእግዚአብሔር ሕዝቦች የራሳቸውን መንገድ መከተል ሲመርጡና የእግዚአብሔርን ምሪት መጠበቅ ሲሳናቸው በተደጋጋሚ እናነባለን። በእያንዳንዱ ከእግዚአብሔር ምሪት ውጭ በሚሄዱበት እርምጃ ብዙ መዘዝ ይመጣባቸው ነበረ። የእስራኤል ልጆች የእግዚአብሔርን ምሪት ችላ ባሉ ቁጥር ለከፍተኛ ችግር ተዳርገዋል። ከዚህ በፊት በትላልቅ ውጊያዎች ያሸነፉ፣ ትላልቅ ድሎችን የተቀዳጁ አይ በምትባል ትንሽ ከተማ አይቀጡ ቅጣት ተቀጥተው ግማሾቹ ሙተው ሌሎችም ተማርከው የቀሩቱ እንደሸሹ እናነባለን። እንደ ቤተ ክርስቲያን ይሁን እንደ ግለሰብ ቃሉ አለኝ እንል ይሆናል።
የእኔ ቤተ ክርስቲያን እውነትን ሁሉ ጨብጣለች እንል ይሆናል። እኔም ሁሉ አለኝ እንል ይሆናል። ብዙ የመጽሐፍ ቅዱስ doctrine ኦችን እናውቅ ይሆናል። ከዚያም በኋላ ይህንን ያለንን እውነት ይዘን በምንወጣበት ጊዜ የመንፈስ ቅዱስ ምሪት እንደሚያስፈልገን አንዘንጋ ወገኖች። በየትኛውም አቅጣጫ መጓዝ እንዳለብን፣ መቼና ለማን መናገር እንዳለብን፣ መቼስ ዝም ማለት እንዳለብን፣ ምን ብለን መጀመር እንዳለብን የቃሉ ባለቤት የሆነው መንፈስ ቅዱስ ለዚህ ሁሉም ምሪት ይሰጣል። ጳውሎስና የሥራ ባልደረቦቹ ወደ ኤስያ ለመሄድ አስበው ነበር። ትላንት እንደተነጋገርነው የለም ወደ ኤስያ አትሄዱም ተባሉ። መንፈስ ቅዱስ ከለከላቸው ይላል የሐዋርያት ሥራ 16ን አንብቡ። አትሄዱም ወደዚያ። በሚስያ በቢታንያ እንሰብካለን፣ የለም እዛም አትሰብኩም። ኋላ ማታ አንድ ሰው በራእይ ለጳውሎስ ናና ወደ መቄዶንያ ናና እርዳን። መንፈስ ቅዱስ ወደ አውሮፓ እንዲሄዱ ላካቸው። ምሪት ይሰጣል የእግዚአብሔር መንፈስ። የትና መቼ እንደምንናገር ያንን ጥሩ አድርገን የምናውቀውን ጥቅስ ትርጉሙ ምን እንደሆነ ፍቺው ምን እንደሆነ ይነግረናል። በስጋ ወይም በራስ ጥበብ በምንደገፍበት ጊዜ በትምክህት መሞላት ይመጣል። ትምክህት በልባችን ካለ ለአገልግሎት ስንወጣ የሚያጋጥመን ሽንፈት ነው። ጥሩ ተከራካሪዎች የምንሆነው ሙግት ነው የሚሆነው። በማንም ላይ ተጽዕኖ ማሳደር አንችልም። የኮሚቴ ወይም የቦርድ ስብሰባዎችን፣ የጸሎት ስብሰባዎችን ወይም የአምልኮ ስብሰባዎችን በምንሳተፍበት ጊዜ ሁሉ ቃሉ ስላለን ከዚህ ቀደም የተለማመድናቸው ነገሮች ስላሉና ስወርድ ስዋረድ የመጣ ባህል ስላለን የእግዚአብሔር ፈቃድ እንደምናውቅ ለማሰብ በሚፈትን በማያቋርጥ አደጋ ውስጥ ነው ያለን። ሁሉን አውቃለሁ ወደ ማለት እንሄዳለን። እነዚህ ነገሮች ስላሉን በአንዳንድ የግል ጉዳዮች እና የቤተ ክርስቲያን ነገሮች ላይ የእግዚአብሔር ፈቃድ ምን እንደሆነ ደምድመን ለመናገር እንደምንችል አድርገን እንገምታለን። ነገር ግን በእግዚአብሔር ቃል ውስጥ ያላስተዋልነው ነገር ሊኖር ይችላል ወገኖች። ከልምድም አንጻር እኛ የሚጎለን ነገር ሊኖር ይችላል። የእሱን ጥበብና ምሪት ፍለጋ እግዚአብሔርን ካልጠበቅን በስጋ እንመራና ራሳችንን ከእግዚአብሔር ፈቃድ ውጪ ሆነን እናገኘዋለን። ጥንቃቄ ያስፈልጋል። ሐዋርያው ጳውሎስ የገላትያን ሰዎች እንዲህ በማለት መከራቸው። ገላትያ 5:16 እንግዲህ በመንፈስ ኑሩ። ኑሩ የሚለውን ቃል አስምሩበት። እንግዲህ በመንፈስ ኑሩ። አዲሱ መደበኛ ትርጉም ነው የማነበው። እንግዲህ በመንፈስ ኑሩ እላለሁ፣ የሥጋንም ምኞት አትፈጽሙ። ኑሩ የሚለው ቃል አልፎ አልፎ ሳይሆን ሁልጊዜ የሚደረግ ነገር መሆኑን ያመለክታል። ሰባቱንም ቀን ወሩን ሙሉ እያንዳንዱን ሰዓት በመንፈስ ኑሩ። ሌላኛው የመጽሐፍ ቅዱስ ትርጉም ደግሞ በመንፈስ ተመላለሱ ይላል። ሁልጊዜ ማለት እኮ በአንድ መንገድ ላይ በተደጋጋሚ የሚመላለስ መንገደኛ መንገዱን አይሳሳትም፣ ያውቀዋል። እኔ ወደ ስራ ቦታዬ ለ15 ዓመታት በአንድ መንገድ ተመላልሻለሁ። አንድ ቦታ ስለሚሰራ በአንድ መንገድ መንገዱ ይጠፋኛል ብዬ ጨርሶ አላስብም። በውስጤ አለ። መኪናዬ ራሱ የሚያውቀው ይመስለኛል መንገዱ።
እና በተደጋጋሚ በአንድ መንገድ ላይ የሚሄድ መንገደኛ መንገዱ አይጠፋው። በመንፈስ በምንኖርበት ጊዜ፣ በመንፈስ በምንመላለስበት ጊዜ በውሳኔያችን አንሳሳትም። አንሳሳትም። ከዚህ በፊት ጌታን ከመቀበላችን በፊት በስጋ ምኞት እየተመላለስን ነበር። አሁን ተቀየረ። ጌታን ካገኘን በኋላ ግን ያ ቀርቶ በመንፈስ መመላለስ ጀምረናል። ሊሆን የሚገባው ይሄ ነው። በመንፈስ የሚመላለስ ሰው መንገዱ አይጠፋውም፣ አይሳሳትም። ውሳኔዎቹ ልክ ነው የሚሆኑት። አይቆጨውም በወሰናቸው ውሳኔዎች። በዚህ ምድር ሰዎችን ወደ ዘላለም ሕይወት እንዲመራ የተላከ ነው መንፈስ ቅዱስ። በዮሐንስ ወንጌል 16 ከቁጥር 8 እስከ 11 ያለውን ስናነብ እርሱ በሚመጣበት ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። በጣም ጥሩ እኮ ነው። አታድርግ ይላል፣ አድርግ ይላል፣ በዚህ ሂድ ይላል። የሚናገር አምላክ እኮ ነው ጌታ። በተለያዩ መንገዶች በቃሉ በኩል ምሪት ይሰጠናል በመንፈስ ቅዱስ። ስለዚህ ቅን መስሎ የሚታየንን የራሳችንን መንገድ ትተን የመንፈስ ቅዱስን ምሪት መከተል አለብን። ጠቢቡ ሰለሞን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው በማለት ተናግሯል። ሮሜ 16:5። የእኛ ስጋ ቅን መንገድ እች ነች፣ የእኛ ጥበብ ይህ ቅን መንገድ ይሄ ነው ብሎ ሲነግረን የተሳሳተ መንገድ የሞት መንገድ ሊሆን ይችላል። ያ መንገድ እግዚአብሔርን ስንጠብቅ አይቆጨን። አስታውሱ፣ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ምሳሌ 16:18። ስለዚህ ወደ ጎን ቁጭ አድርገን የራሳችንን logic፣ የራሳችንን ጥበብ የእግዚአብሔርን ስራ በምንሰራበት ጊዜ ይሁን በግላችን ትላልቅ ውሳኔዎችን በምንወስንበት ጊዜ የመንፈስ ቅዱስን ምሪት መከተል ለራሳችን ጥቅሙ ብዙ መሆኑን ከፍተኛ መሆኑን ልንዘነጋ አይገባም። መግቢያ ላይ ያነበብኩትን ጥቅስ መልሼ ላንብብላችሁ። ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታን መንገዱን ያስተምራቸዋል። መዝሙረ ዳዊት 25:9። ዝቅ ብለን ትሑታን ሆነን ከጌታ እንድንማር ጌታ ይርዳን። እንግዲህ ዛሬ በምንጸልይበት ጊዜ እስካሁን እያደረግን እንደቆየነው ሁሉ ከጸሎት ጓደኛችን ጋር ስለ መንፈስ ቅዱስ ሙላት እንጸልያለን። በየቀኑ እኩል እንጸልያለን። እግዚአብሔር እኛና ቤተክርስቲያን እንዲያነቃቃ እንጸልያለን። እግዚአብሔር የእሱን አመራር እንድንጠብቅ እንዲያስተምረን እንጸልያለን። በጸሎት ልስታችን ላይ ስላሉ ሰዎች ደግሞ እንጸልያለን። ጌታ ይባርካችሁ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን፣ ዛሬ ደግሞ በቃልህ ስለተናገርከን እናመሰግንሃለን። እንድንኖር ቃልህ አድርጉ የሚለንን ብቻ እንድናደርግ፣ አንተ ወደምትመራን እንድንሄድ አንተ እርዳን። በራሳችን ጥበብና ማስተዋል እንዳንደገፍ ጌታ ሆይ ያንተን ምሪት እንድንከተል ኃይል ስጠን። ስለሰማህንም ተመስገን። ይህን መልእክት የሚሰሙትን ሁሉ አንተ በተለየ መንገድ ባርካቸው። በልጅህ በኢየሱስ ስም አሜን።